ስራችሁ እንግዲህ እናንተ waiter ኦች ሲሆኑ monthly ነው የሚከፈለው። እናንተ አጭር ቆይታ ስለሚኖራችሁ per hour አስበን እንከፍላችኋለን ማለት ነው። ለእያንዳንዳችሁ per hour 100 100 ብር ከኛ ታገኛላችሁ። Plus ደግሞ ያው service ስለሆነ የምትሰጡት በደንብ የምታስተናግዱ ከሆነ፣ customer ኦችን በደንብ treat የምታደርጉ ከሆነ የተሻለ ደግሞ tip ታገኛላችሁ።
እኮ ልዩ እንዴት ምንድን ነሽ?
አንድ አይነት።
ልዩ።
እሺ።
የመጀመሪያ customer እኔ ላስተናግድ ነው ማለት ነው። ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ምን ልታዘዝ?
ቆይ አዝሻለሁ። ውሃ አምጪ።
አበይ ግማሽ።
አዎ።
እስኪ ዞር በይ። ስማም ተገትረሽ ግማሽ ውሃ።
አንቺ ነሽ እንደውም customer ኤን ወስደሽብኝ።
ለምንድን ነው ቆመሽ የምተኛ አታስተናግጂም?
እኮ አምጪ እኔ ልውሰድላት።
አይ ይሄ ማለት ነው የምወስደው። የሰው tip ልትወስጂ ነው?
እና እኔ አጣኋ ታዲያ።
በር ላይ ቆሚኛ ግቡ ምናምን በይ አይደለ እኮ by the way እሱም ስራ ነው።
ኧረ ይባላል ከውጪ ጭራሽ።
Of course, yeah.
ቀዝቀዝ የለ።
አለ። አንቺ ምን ቆመሽ ነው እየሰራሽ ነው? ወይስ ምናምን እያየሽ ነው?
ላውጣልሽ እኮ ነው። አዎ እያየሁሽ ነው።
ጭራሽ ወገብም ትይዣለሽ።
ሰላም፣ ምን ልታዘዝ?
እንደው አፋችን ላይ ጣል የምናደርገው ትንሽ ኬክ ነገር ይዘን
በደንብ እየሰራሽ ነው፣ ታስታውቂያለሽ።
አዎ እኔ መውጣት መውረድ አለው።
ላብሽ ሁላ ጠብ አለ።
ደሽ
ደስ ይላል በጣም።
ደስ አይልም ሽታው ምናምን።
አዎ በጣም ግን ሆድ ያጮሃል።
ፈተና ነው አልኩኝ እኮ ፈተና ነው።
ሻይ አምጪልኝ። እሺ፣ የሎሚ ሻይ። አዎ።
የኔ ቆንጆ በጣም ይቅርታ ስለቆየሁብሽ።
ውሃችሁ በጣም ይቀዘቅዛል።
ይቀዘቅዛል። ኦ በቃ ይሄ በደንብ ያሞቅሻል፣ ብርድም ስለሆነ የሎሚ ሻይ መሆኑ ጥሩ ነው።
አድርጊ።
ላርግልሽ? ስንት ላርግልሽ?
እስኪ አድርጊና ቅመስ።
እሺ ልጨምር?
እሺ፣ ትንሽ ሎሚ ብቻ ነው ግን በጣም።
ሎሚ በዛበት ልቀይርልሽ?
እሺ፣ አፈር አድርጊና።
ይቀነስ? እሺ ችግር የለውም።
ይቅርታ። እሺ።
ኧረ በጣም ይቅርታ፣ እኛ ነን ይቅርታ መጠየቅ ያለብን። ስኳሩ እዚሁ ይሁን፣ መልሼ ስለምመጣ ይቅርታ። ሎሚ በዛበት እ አዎ ይሄ የኔ ቆንጆ ተስተካክሏል። ማንኪያውንም ቀይሬዋለሁ። ቅመሽ ውስጥ ያው ነው። አስተናግጃታለሁ። አዎ
ብዙም አይደለም።
Sorry በጣም።
ብዙም አይደለም።
አዎ፣ የተስተካከለው ብዙም አይደለም።
ምን ላድርግልሽ? ሎሚው ምን አነሰ ነው ወይስ በዛ?
መረረ።
መረረ?
ትንሽ እኮ ነው ጠብ ነገር ነው የፈለኩት።
ድጋሚ አሰሪላት ሌላ።
ድጋሚ ላሰራልሽ?
It's okay፣ ሌላ ይሰራል።
አላስቸግርሽም?
አረ ችግር የለውም። አንቺ ይጣፍጥሽ ውደሽ እንጂ ሎሚ በባህሪው የመቆመጠጥ ነገር ግን አለው።
አዎ እኮ ታዲያ።
Service ሽን ያዢና
Okay እሺ። ያው እኔ አላፈላሁትኝ፣ እኔ አይደለሁም እኮ ጥፋተኛ።
ምንድን ነው?
እኔ ያላፈላሁት መልስ ነው
አይደለም፣ አንቺን አይደለም እሷን ነው። እኔ ላስተናግዳት ስትል ያው ከማስተናገድ ችግር የለውም።
አለው እንጂ እኔ ያላፈላሁት የሚባል ለ customer ይመለሳል እንዴ?
እኔ ላስተናግድሽ ወይ?
አይ ችግር የለውም ግን ያው ልክ ያልሆነችውን እንድነግራት
እሺ ኧረ
ድጋሚ አዲስ ሌላ አሰሪ። አላስተካከልሽም፣ ለዛ ነው።
Customer ይኸው ማሬ ቅመሹ።
ወስደሽ አይደለም ግን እርግጠኛ ነሽ?
ኧረ አይደለም፣ ይኸው አዲስ ይኸው ትኩስ እኮ ነው። እንፋሎት እየወጣው ነው እ
አይ ሻዩን እኔ አላፈላውም ስትይ፣ ሻዩን እኔ አላፈላው ስትይ ደብሮኝ ነው።
አዎ ይቅርታ የኔ ቆንጆ፣ አንቺን ለማለት ፈልጌ አይደለም። በጣም ይቅርታ።
መጀመሪያሽ
አዎ በእርግጥ የመጀመሪያዬ ነው።
እኮ የመጀመሪያም ቢሆን እኮ ይሄ ቤቱን ነው እንትን ዝቅ የሚያደርገው አይደል?
እውነትሽን እውነትሽን፣ ይቅርታ በጣም። አሁን ቆንጆ ሆነ።
ምን ሆኖብሽ ነው?
ሎሚው ኩምጥጥ ብሏል።
ሎሚ ቆመጠጠ።
የተቀረጸ ስለሆነ ነው እንዴ?
በጣም ለሱ በጣም ይቅርታ ግን
ካሜራውን አስቆሙት። No አይ እንደዚህ አይደረግም እንዴ! እኛ ቋሚ customer ነን እኮ አይደል እናት? ወይ በማይሆን ሰው አለማስተናገድ ነው።
የምር ነው እንዴ?
የማታውቅ ከሆነ ወይ በሚያውቁ ሰዎች እንትን ማድረግ ነው። አለበለዚያ ቀረጻ አለብን እዛ ሁኑ ማለት ነው አይደል? በጣም ነው ያናደደችኝ። እኔ አላፈላውም የሚባል መልስ ይመለሳል እንዴ? ነውር አይደለም እንዴ?
ሶፋ ሂጂ በቃ።
በዛ ላይ በርገሩ ስንት ሰዓት አለኝ ካዘዝኩ?
ቆይ
ስንት ሰዓት አለኝ እኔ?
እኔ አመጣለሁ አሁን።
በርገር
ስራ የእናንተ ስራ ነው አይደል? እኔም ለስራ ነው የመጣሁት።
ወይኔ
ሰው እየጠበኩኝ ነው። መስተጓጎል የለብኝም። ልክ ነው። አንቺ ብትሆኚ ልክ ነው ብለሽ ትቀበያለሽ? እንትኑን ካሜራውን አስቆሚልኝና
ትራስ በቃ ሂጂ። እኔ ያው እንትን ወይ
እሺ እሺ፣ ይቆማል፣ ችግር የለም እሱ ይቆማል።
እኔ ስለደበረኝ ነው።
ለቀረጻ ስለሆነ ነው። የኛ መስተንግዶች ይምጡና ወይ በደንብ serve ያደርጉሻል።
አዎ አዎ
ላለፈውስ ነገር ላለፈውስ ነገር እኔ
I'm sorry በጣም
ይቅርታ ግን በርገሩን even ማለት ነው no ላንቺ አይደል
አላፈላሁትም የሚባል መልስ እኮ shame ነው። እንደዛ አይመለስም። በቃ እንዴ እንደዛ
sorry።
እኔ እግዚአብሔር
ስለማይመለስ ነው
ስራ
ለእንትኑ
እንዴ።
እያበላሸሽብን ነው። Please እንዴ
እኔ እኮ
አንዴ በቃ explain
እንደዛ አይመለስም።
ለእንትኑ ነው።
አታድርጊ። እዛ ጋር ሂጂላት አንዴ በቃ እኔ ላስተናግዳት።
በቃ ዞር በይ ወይ አንቺ ወይ አዎ እሷ ታስተናግደኝ። ዞር በይ ከፊቴ ዞር በይ በቃ። እኔ አላፈላሁትም የሚባል መልስ ለሰው ይመለሳል እንዴ?
ትራስ በቃ እነሱም እየደበራቸው ነው። ሂጂ
አስቆሙት፣ ካሜራውን አስቆሙት።
በቃ ቁሙላት።
እናንተ በኋላ መቀጠል ትችላላችሁ ወይ ሌላ ቦታ። የኛ ቤታችን ነው።
የምር ነው እንዴ?
የት ልሂድ ታዲያ? እኔ በርገሩ ራሱ ስንት ሰዓት ነው ካዘዝኩ?
ይቅርታ በጣም ብዙ order ስለነበረ ነው። ይቅርታ በጣም
ብዙ order ለማ እንዴ?
እታች ያሉ ሰዎች
ወደዛው ነው። እሺ ቁሚ በቃ እንትን አልበልሽ። ወደዛ እንዴ ስለቀረጻችሁ የሚፈጠር ነገር አለ እንዴ?
ወይኔ ጉዴ! እንዴ ምንድን ነው?
አስቆሙት።
ቆሟል ቆሟል እኮ
አልቆመም። ይኸው ምን እያደረገ ነው እሱ? አስቆሙት። እኔ እንትን ልበልበት፣ ርቦኝ ነው የመጣሁት።
በቃ ትብላ።
Customer respect ያስፈልገዋል። እሺ እሷ እዛ ታች ወርዳችሁ ተቀረጹ።
ትራስ አንዴ ተነሽላት።
ይቅርታ በቃ የኔ ቆንጆ አይደለም።
ይቅርታ ምን ይመልሰዋል?
ይኸውልሽማ መጀመሪያ እንትን ፍቃደኛ ሆነሽ እንትን እያልን ነው የመሰለኝ።
ፈቃደኛ የሆንኩት እኮ እንድታስቀይሙኝ አይደለም።
አዎ አይ ስልሽ
እኔ ደግሞ እንደዚህ ግርግር ፈጥራችሁ እንድትቀርጹም አልፈልግም። ገብቶሻል?
ገባኝ፣ ያወቅሽ መስሎኝ ነው እንጂ
በዛ ላይ ደግሞ የማልፈልገውን አይነት መልስ ልጠቀምበት ከሄድኩበት ቦታ ማግኘት አልፈልግም። ምክንያቱም እኔ በምሰራበት ቦታ humble ሆኜ ነው የምሰራው እኮ እና
እሱማ ነው ልክ ነሽ እኮ። ያው እኛ እንግዲህ ወይ በደንብ ስለማናውቅ ይሆናል።
በዛ ላይ ያዘዝኩት order አይደለም የመጣው። እሷ ከውጭ ያልኳት ቀዝቃዛ ይዛልኝ መጣች። እሺ ብዬ ዝም ብዬ ተቀበልኩ።
ከውጭ አምጥቼ እኮ ቀዝቃዛ አድርጊ ብለሽ ነው ድጋሜ ቀዝቃዛ ያደረኩልሽ።
No ቀዝቃዛ አላልኩሽም እኔ ቀዝቃዛ በዚህ ሰዓት ቤቱ እንደዚህ ፍሪጅ በሆነበት ሰዓት ሻይ ማዘው ፈልጌያለሁ። እኔ ሻይ አልወድም። በቃ አንቺ ዞር በይ በቃ አንቺ አስተናግጅ፣ ዞር በይ አንቺ።
እሺ እዛ ጋር ሁኚ አንቺ።
ነይ ቅመሹ፣ ነይ ቅመሹ እንትኑ
ምኑ?
ችፕሱን ቅመሽ። በጣም ነው እጅ እጅ የሚለው።
አረ ቆይ ግን እየቀለድሽ አይደለም?
ሶፍት ስጭኝ፣ ሂሳብ አምጪ።
አይ አይደለም ማለት ለምንድን ነው እሺ ቅመሽ እያልሽኝ ያለሽው አልገባኝ።
Taste ኡ ደስ ስለማይል ነው እጅ እጅ ይላል።
እጅ እጅ ይላል።
አዎ ለዚህ እኮ ነው በቤቱ ሰው እንስተናገድ ያልኩሽ። ለዚህ ነው እንከኑንም ምኑንም ለመናገር ጥሪያት፣ ማናጀሯን ጥሪያት፣ ጥሪያት እሷን።
እሺ በቃ የቤቱን ሰው አዎ እሺ የቤቱን እሺ እሺ እሺ
ምን ሆነ ይሄ ደግሞ? ምን ሆነብሽ እናቴ? ወይ እኔ አይኬት በቃ ሳቄ መጣጣል አልቻልኩም ነበረ። ደነገጥሽ ግን የምር?
እንዲህ ይዣት ልመጣ ነበር ማናጀሯን።
ውይ
ምን actor ነሽ ነው ምንድን ነው?
ውይ፣ አንቺ ግን በጣም ነው የምታስፈሪው። በስመ አብ።
በጣም እሺ፣ ለተጠቀምኳቸው word ኦች ይቅርታ። በጣም ወድጄዋለሁ። ከመስተንግዷ በዘለለ ደግሞ ምግባችሁን በጣም ይጣፍጣል።
Okay,
ቅመሹ ያልኳት እንደውም ከኔ በላይ explain ታደርግ ብዬ ነው እና በጣም ቆንጆ ነው።
thank you so much ስለወደድሽው በጣም በጣም ደስ ብሎናል።
እናመሰግናለን። ወደነዋል። መስተንግዷችሁንም ወደነዋል።
እሺ።
እናመሰግናለን በጣም።
በዚህ አጋጣሚ ማለት ነው ልንገራችሁ በደንብ፣ like service sector ላይ ያለ ማንኛውም ሰው customer ሲመጣ አይደለም እንደዚህ አይነት እንዳንቺ አይነት ንግግር፣ በጣም ንግግራችሁን ማስተካከል መቻል አለባችሁ። አይደለም እንደዚህ negative የሆነ ነገር መናገር በጣም በጣም like quotation ውስጥ መግባት ያለበት ነገር ነው። Mind your language ስታወሩ በደንብ customer ን treat አድርጉ።
ሰላሳዎች እና እንዴት ናችሁ? ዛሬ እንግዲህ ዋና ዓላማችን በክረምት ቤታችሁ ውስጥ ያላችሁ ወጣቶች፣ ከዩኒቨርሲቲ የመጣችሁ ወጣቶች በሰዓት ሄዳችሁ መስራት የምትችሉበትን ቦታ ለመጠቆም ነው እና ከዛ ውስጥም እንደየመረጥነው እንግዲህ አሁን እኔና ትርሃስ የመስተንግዶን ስራ ነው። እንዴት አያችሁት? በእርግጠኝነት ከባድ እንዳልሆነ እያያችሁት ነው። በጣም ነው ደስ የሚለው። መጨረሻ ላይ በ7696 HS ላይ በሰዓት ተቀጥሬ መስራት ፈልጋለሁ ለምትሉ ወጣቶች እኛ እንድትሰሩ እድሉን እናመቻችላችኋለን ማለት ነው። ደስ ይላል።
ረረረረ
ግን ማለት ነው የመስተንግዶ ስራ ላይ ለ customer ከመስጠትሽ በፊት ትንሽ እየቀመስሽ ምናምን ቢሰጥ
ጥሩ ነበረ። አይቻልም። Even አይደለም ከመስጠትሽ በፊት የተረፈውን እራሱ መቅመስ አይቻልም።
አይቻልም። አዎ እንደ ህግ ግን በጣም በቃ ይሄን ሽታ እያሸተትሽ ኬክ እያየሽ መስራት ራሱ ወጣት ሆነሽ
ከባድ ነው። ግን የሚገራርሙ customer ኦች ነው የገጠሙን።
በጣም
የእውነት እኔ በቃ
ግን ስራው እንዴት ነው? ደስ አይልም?
በጣም
በቃ የሆነ ድካም አለው። Of course ይደክማል። ግን አንድ አይነት ወጣቶች ነው የምታስተናግጁ፣ መሯሯጥ ነው ምናምን ብቻ ደስ ይላል።
በጣም
ከወጣት ጋር መሄድ ነው።
በጣም challenge ያደረገሽ ግን ምንድን ነው?
አዎ
ምንድን ነው በጣም challenge ያደረገሽ?
በጣም challenge ያደረገኝ ትዕዛዝ መርሳት።
ሸምደድ ምናምን በጣም ከባድ ነው።
ለሁሉም ሙያ ልምድ ያስፈልገዋል፣ ግን የሚለመድ ስራ ነው አይደለ?
በጣም በጣም ደግሞ ደስ የሚለው ነገር ደግሞ customer satisfaction በቃ ቅድም አስደነገጣችሁኝ እናንተ ግን customer satisfaction ደግሞ ተሳክቷል።
አዎ prank ኣችን ተሳክቶልናል።
እንዴት ነበር ግን? አሪፍ
ደስ ይላል። ጥሩ ቆይታ ነው የነበረን። Tip ብዙ አገኘሽ?
ቆንጆ ነው። ምንም አልልም። ቆንጆ ነው።
የማትናገሩ ላለመጋበዝ ነው።
አዎ።
ገብቶኛል። ዳር ዳር ስትይ ገብቶኛል።
አንቺስ አሪፍ ነበረ?
አዎ እግዚአብሔር ይመስገን ጥሩ ነው። ምንም አይልም።
ከአንቺ ጋር በመውጣቴ በጣም ነው ደስ ያለኝ። እግዚአብሔርን የምሬን ነው።
የወንጣ በልን ሰራሹ አብረሽን በይው ደስ ይላል።
አዎ እኮ እሱን እኮ ነው። ነይ ስራችንን ጨርሰናል መሰለኝ።
መጣችሁ።
አዎ
Exact 2 ሰዓት ነው የሰራችሁት። ስለዚህ በተነጋገርነው መሰረት በሰዓት 100 ብር፣ ሁለት 200 ብር አላችሁ ማለት ነው። Tip ደግሞ ደህና እንደያዛችሁ ተስፋ አደርጋለሁ።
አዎ
ሸቅላችኋል። አመሰግናለሁ።
እሺ፣
Thank you so much ስለነበረን ቆይታ
በጣም ነው የምናመሰግነው።
እኛም እናመሰግናለን።
ደስ ብሎኛል ስለመጣችሁ።
እኛም ፈቃደኛ ሆነሽ ስታሰሪን።
እኛም በጣም እናመሰግናለን።
እንግዲህ የዛሬ ወጣም በልል ነበር በለመደብኝ አፌ ዛሬ ወጣም በል ፕሮግራም የለም።
ቆይታችን ለካ ሁሌ እንደዚህ ነው የምትዝናኘው እ?
በጣም
ተመልካቾች እያያችሁልኝ ነው አይደል? አይ እኔ ከዚህ በኋላ ስቱዲዮ አልቀመጥም፣ በቃ አዎ እዞራለሁ አብሬሽ።
ከኔ ጋር ወጣት ያለሽ ደስ ይለኛል።
ብቻ ደስ የሚል ጊዜ ነበር
አዎ የዛሬ ዋና point ኣችን ቅድም እንዳልኳችሁ ወጣም በል ሳይሆን በሰዓት መስራት እንደሚቻል ለማሳየት ነው።
መስራት። Yes
ትራስን ይዛ ወተን የመስተንግዶ ስራ ነው የሞከርነው። እንዴት ነበረ?
በጣም ደስ ይላል። ያው የ customer satisfaction ነው አይደለ ትልቁ ለአስተናጋጆች።
አዎ
ስለዚህ ያው ያስተናገድናቸው ሰዎች በእኛ ደስ ስለተሰኙ በጣም ደስ ብሎናል። የሰዓት ስራ የሚለው concept ግን ያው በጣም ሰፊ ነው። በሰዓቱ ውስጥ ይሄንን ያክል ገንዘብ ማግኘት በአንድ ሰዓት መስራት በብዙ እንትኖችን እንድንጠቀም ያደርገናል።
በ2 ሰዓት ውስጥ አዎ
በየሰዓቱ በቃ አንድ እዚህ ጋር ብንሰራ አሁን ደግሞ ወተን ሌላ ቦታ ብንሰራ እንደዚህ እያለ ወጣቶች እየተንቀሳቀስን ከገንዘባችንም ከጊዜያችንም በደንብ እንጠቀምበታለን።
የተለያዩ መስሪያ ቤቱ ያላችሁ ሰዎች ወጣቶችን እንደዚህ በሰዓት ማሰራት ብትችሉ መልካም ነው እንላለን።
Yes
ባደጉት ሀገራት ላይ ይሄ እየተለመደ ነው። አሁን ደግሞ ያለንበት ወቅት ክረምት ነው። ብዙ ወጣቶች ቤታቸው ቁጭ ብለው ያሉበት ሰዓት ነው። ስለዚህ ወጥተው በሰዓት ሰርተው በዛውም የብሩን value ም እንዲገባቸው ይሄን ባላቸው ሰዓት መስራታቸው ጥሩ ነው ብለን እናስባለን። እንግዲህ የዛሬ ሰዓት ሙከራችን በእኔና በትርሃስ በኩል ይህን ይመስል ነበረ።
ተጠናቋል። ወደ ስቱዲዮ ልንሄድ ነው።
ቻው ቻው።
Thank you፣ ቻው። 2030ዎች ክረምትን በ2030 እያልን ልዩ ዝግጅት ላይ ነው ያለነው። እንግዲህ ከሰዓት ስራ ተመልሰናል። በጣም ደስ የሚል experience ነበር ለእኛም audience ኦችን በጣም እንደሚወዱት ተስፋ አደርጋለሁ፣ አልጠራጠርም።
አዎ
ደግሞ የሰዓት ስራ በተለይ ባደጉት ሀገራቶች በጣም የተለመደ ነው እና በእያንዳንዷ ሰዓት የሚከፈል የሆነ ሰርተህ ነው የሚከፈልና እዛው በዛው ስለሆነ የላብህን ውጤት የምታገኘው በጣም የምትነቃቃበት፣ በተለይ ለወጣት ደግሞ በዚህ ሰዓት በክረምት ሰዓት ደግሞ የበለጠ ብዙ ነገሮችን ለመስራት opportunity የሚገኝበት፣ ተማሪዎችም የሚሰሩበት እንትን ነውና ደስ ይላል በጣም።
አዎ፣ ደስ ይል ነበር። እም፣ እም፣ እም። አዎ አዎ እንዳልሽ ነው፣ ያደጉት ሀገራት ላይ እነዚህ አይነት ልምዶች አሉ። እንደ ሱፐር ማርኬት ያሉ አስተማሪዎች ሳይቀር፣ lecturer ኦች፣ የከፍተኛ የትምህርት ተቋማት ላይ የሚሰሩ ሰዎች እንደዚህ አይነት በሰዓት የመስራት experience አለ፣ እኛ ሀገርም ሳይቀር ማለት ነው። እና እንደዚህ አይነት ልምዶች እኔ እንደጠየኩት ከሆነ እንደ ካናዳ ባሉ ሀገሮች ላይ ከ15 ዶላር ጀምሮ ነው በሰዓት የሚከፈላቸውና ያ ማለት እንግዲህ አስቡት ምን አይነት ገቢ እንደሆነና እንዳልሽው ውጤቱን እዛው ስለምታይ፣ የልፋትሽን ዋጋ እዛው ስለምትቀበይ በደንብ የሚያነቃቃ ነው። በዛው ደግሞ የተለያዩ ዘርፎችን እንዲሞክሩም ያደርጋል። በሰዓት ስለሆነ ብዙ አይነት ዘርፎች ላይ እንድንሳተፍ እድል ይሰጣል።
አዎ፣ ማለት ይሄ አሁን ያደጉት ሀገራት ላይ እኮ already በቃ ደሞዝ ስትነጋገሪ ራሱ በሰዓት ነው የምትነጋገሪ።
በሰዓት ነው።
የሆነ የተወሰነ ስራ እንኳን አይደለም። ሁሉም ማለት ይቻላል ሰዓት ስትነጋገሪ በሰዓት ይሄን ያህል ሰዓት፣ በሰዓት ይሄን ያህል ሰዓት፣ ከዛ ሰዓትሽን ስታቂው፣ ስንት ሰዓት እንደሰራሽ ስታቂው ብርሽን ታቂዋለሽ።
እዛ ላይ ደግሞ እኔ እያሰብኩ የነበረው ነገር ምንድን ነው፣ የብርን value እንድንረዳ ያደርገዋል። እዛው ለፍተን የሆነ ቁጭ የምትልበት ሰዓት አይደለም። ከዛ እዛው የላብህን ውጤት ነው የምታገኘው። ከዛ የምታገኘውን ገንዘብ እንዴት መጠቀም እንዳለብህ ራሱ ይገባሃል። ይሄ የብርን value በደንብ የምናውቅበት እድል ነው የሚሆነው።
እድል ነው አሪፍ ነው። እንግዲህ አሁን ወደ መጨረሻው ዝግጅታችን ነው የምናልፈው። ይሄኛውን ምንም አንናገርም፣ ሁላችንም እኩል ነው የምናየው። Surprise።
Surprise ነው።
አዎ፣ ወደዛው እንለፍ አይደል?
አዎ፣ መልካም ጊዜ።